ሴት ልጅ ስጨቀጭቅ እናስተካክለው፣ ከመሄዴ በፊት ላስተካክለው ብላ ነው ሴት ልጅ የምትነግር። ብዙ ጊዜ የአበሻ ወንዶች የማይገባቸው ይሄ ነው። ብዙ ጊዜ ትዳር ከመፍረሱ በፊት ሴት ልጅ ትጨቃጨቃለች። ማለት ይህን እናስተካክለው፣ ይህን እናድርገው፣ ይሄ ይሁንልን ብላ ትመክራለች። She will all the time ትነግርሃለች። ተው ተው ተው። ከዛ በኋላ ግን ከቆረጠላት በኋላ it's too late። ከዛ በኋላ ልስተካከል ብትል፣ ምን ልበል ብትል፣ ከቆረጠላት ቆረጠላት። በፕሮፌሰር ሙሌ አይቼዋለሁ። I think ትዳሩ ከመፍረስ በፊት ገኒሻ በደንብ አድርጋ ይሄን ሰው ላለማጣት ሞክራለች። በደንብ ይሄ ለሴት ልጅ በቃ ተው ያለችን የማትወደው ነገር ካለ፣ በተለይ big deal የሆነ ነገር ካለ ትነግራለች። እና ከዛ በኋላ ግን የፈለገ ሸራተን ብትሆን፣ የፈለገ መልካም ብትሆን፣ ከዛ በኋላ በቃ she's done። ስለዚህ በብዛት ወንዶች በተለይ መልካም ሴት፣ መልካም እናት፣ መልካም ሴት ስል በምን አይነት መልኩ ነው? ለልጆቿ በጣም መልካም ሴት፣ በትዳሯ መልካም ሴት የተባለች ከሆነች ከማንም ትበልጥብሃለች። You gotta remember that, man. ከማንም ትበልጣለች። ከማንም ከማንም ትበልጣለች። ይሄንን ሳታቅ እንዳልኩ ብዙ ጊዜህን ከቤተሰብ ውጭ የምታሳልፍ ሰው፣ ከስራ ውጪ ማለቴ ነው። ስራ busy ሊያደርግ ይችላል። ከስራ ውጪ ግን በረፍት ጊዜ ከልጆች ከቤተሰብ የማታሳልፍ ወንድ ትዳር አያስፈልግም። For what? ምን ያደርግልሃል? ከልጆች ጋር ደቂቃ የማታሳልፍ ከሆነ፣ ከሚስት ጋር የማታሳልፍ ከሆነ ትዳር ምን ያደርግልሃል? ጀለስ ዝም ብለህ ኑረው life። ስለዚህ ብዙዎቻቸው ችግሩ ምንድን ነው? ትዳር ኖሯቸው እንደ single act የሚያደርጉ አሉ። ከትዳር በፊት የፈለግከውኑን my brother ሰማይ ላይ ወጥተህ እደር። ከትዳር በፊት የሚሆን፣ ከትዳር በኋላ ግን you gotta be careful። Priority የሚባለው ቤተሰብ ነው። Priority የሚሰጠው ሚስትና ልጆች ናቸው። ከሚስትና ከልጆች በላይ priority የሚሰጠው ማንም አይሰጠው፣ ማንም አይሰጠው። እኔ የራሳቸው የሆነ ምን አለ ጉዳይ አላቸው። በመሀል ያልተግባቡበት አለ። ገንዬም በጣም በጣም የምንወዳት እኔ እህታችን ነው የምትመስለኝ። I don't think አንዳንድ ሰው የራሱ ቤተሰብ ብቻ ስላለው የኛ አይደለም አይባልም። አሁን እነ አርቲስት በተለይ የኔ ነው ማለት አይቻልም። የኛ ናቸው። አርቲስቶች የህዝብ ናቸው። ፕሮፌሰር ሙሌም የኛ እና ልለው የፈለግኩት ምንድን ነው፣ ስለ ሚስቱ የተናገረው ስለ ex ኡና አብረው መሆን የማይችሉበት ጉዳይ አላቸው። ስለ ሚስቱ የተናገረው ነገር እኔ እምባ ያመጣል። ያላለቀሰ የለም። ትክክለኛ ሰው የሆነ she's an amazing person as a wife፣ በጣም ድንቅ ናት። እኔ ወንዶችን የምመክረው ሁሌም ጓደኛ አታብዙ። እውነቴን ነው የምናገረው። ጓደኛ አታብዙ። ሆይ ሆይ የሚላላችሁ አታብዙ። ቤት ይፈርሳል። የአበሻ ጓደኛ አብዛኛውን ጊዜ በተለይ የመጠጥ ችግር ካለ ቤት ያፈርሳል። የአበሻ አብዛኛው ጓደኛ መጠጥ ቤት ነው የምትገናኘው እና ቤት ያፈርሳል። የተቀደሰች ሸራተን የሆነች ሚስት እያለ ከሷ በላይ ሌላ ጓደኞች ለማፍራት ትሯሯጣለህ ለመወደድ። ቤት ይጎዳል። ቤት ይጎዳል። ሴት ልጅ ስጨቀጭቅ እናስተካክለው፣ ከመሄዴ በፊት ላስተካክለው ብላ ነው ሴት ልጅ የምትነግር። ብዙ ጊዜ የአበሻ ወንዶች የማይገባቸው ይሄ ነው። ብዙ ጊዜ ትዳር ከመፍረሱ በፊት ሴት ልጅ ትጨቃጨቃለች። ማለት ይህን እናስተካክለው፣ ይህን እናድርገው፣ ይሄ ይሁንልን ብላ ትመክራለች። She will all the time ትነግርሃለች። ተው ተው ተው። ከዛ በኋላ ግን ከቆረጠላት በኋላ it's too late። ከዛ በኋላ ልስተካከል ብትል፣ ምን ልበል ብትል፣ ከቆረጠላት ቆረጠላት። በፕሮፌሰር ሙሌ አይቼዋለሁ። I think ትዳሩ ከመፍረስ በፊት ገኒሻ በደንብ አድርጋ ይሄን ሰው ላለማጣት ሞክራለች።
በደንብ ይሄ ለሴት ልጅ በቃ ተው ያለችን የማትወደው ነገር ካለ፣ በተለይ big deal የሆነ ነገር ካለ ትነግራለች። እና ከዛ በኋላ ግን የፈለገ ሸራተን ብትሆን፣ የፈለገ መልካም ብትሆን ከዛ በኋላ በቃ she's done። ስለዚህ በብዛት ወንዶች በተለይ መልካም ሴት፣ መልካም እናት፣ መልካም ሴት ስል በምን አይነት መልኩ ነው? ለልጆቿ በጣም መልካም ሴት፣ በትዳሯ መልካም ሴት የተባለች ከሆነች ከማንም ትበልጥብሃለች። You gotta remember that, man. ከማንም ትበልጣለች። ከማንም ከማንም ትበልጣለች። ይሄንን ሳታቅ እንዳልኩ ብዙ ጊዜህን ከቤተሰብ ውጭ የምታሳልፍ ሰው፣ ከስራ ውጪ ማለቴ ነው። ስራ busy ሊያደርግ ይችላል። ከስራ ውጪ ግን በረፍት ጊዜ ከልጆች ከቤተሰብ የማታሳልፍ ወንድ ትዳር አያስፈልግም። For what? ምን ያደርግልሃል? ከልጆች ጋር ደቂቃ የማታሳልፍ ከሆነ፣ ከሚስት ጋር የማታሳልፍ ከሆነ ትዳር ምን ያደርግልሃል? ጀለስ ዝም ብለህ ኑረው life። ስለዚህ ብዙዎቻቸው ችግሩ ምንድን ነው? ትዳር ኖሯቸው እንደ single act የሚያደርጉ አሉ። ከትዳር በፊት የፈለግከውኑን my brother ሰማይ ላይ ወጥተህ እደር። ከትዳር በፊት የሚሆን፣ ከትዳር በኋላ ግን you gotta be careful። Priority የሚባለው ቤተሰብ ነው። አራት ነጥብ። Priority የሚሰጠው ሚስትና ልጆች ናቸው። ከሚስትና ከልጆች በላይ priority የሚሰጠው እዚህ ምድር ላይ የለም። አምላክ ነው። ከአምላክ ውጪ ማንም አይሰጠው፣ ማንም አይሰጠው። እኔ አልሰጠም። Priority ይሰጣል። ስለዚህ እኔ ከፕሮፌሰር ሙሌ የተማርኩት ነገር ምንድን ነው? እስካሁን ያፈቅራታል። እሷ እሱን የወንድ የትዳር መለኪያ አድርገዋለች። መለኪያ ማለት ከሱ ውጭ ትዳር አላገባም ብላለች። ይኸው እሱንም አትፈልገው፣ የልጆቼ አባት ነው፣ በጣም መልካም አባት ነው ብላለች። ሌላ ወንድ ግን አላገባም። ሴት ልጅ ልጆች ወልዳ ያለ ትዳር መኖር ትችላለች። ከባድ ሴት ናት። ሴቶች ይችላሉ። ደስታ ማግኘት ይችላሉ። ደስታ መፍጠር ይችላሉ በልጆቻቸው። ሴቶች በጣም ጎበዞች ናቸው። ጥበበኛ ናቸው። ይችላሉ። ጥበበኛ ናቸው። ያለ ወንድ ሴት ልጅ የመኖር አቅም አላት፣ potential አላት። ከወሰነች። አትወስንብህ my brother። ከወሰነች በኋላ እኔ በዲታይ ዳሰን በጓደኛ አይቼዋል። ለስንት ዓመታት ከነዋይ ተለያይተው በደንብ ትኖረው ነበር life። ይችላሉ፣ ልጆቻቸውን ብለው ይኖራሉ ሴቶች። ትዝም አይላቸውም፣ ወንድ አይላቸውም። ሴቶች እንደዛ አይነት ባህሪ በተፈጥሮ አላቸው። ብዙ ሴት ለጉድ ፈጣሪ ይመስክርብኝ።